ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የማር ብርዝ እንዴት አድርጌ ቤት እንደማዘጋጅ ነው። በማር ብቻ የሚሰራ ብርዝ ነው። እንደምትወዱት ተስፋ አድርጋለሁኝ። ወደ አሰራሬ ከመሄዴ በፊት ለቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ ላለው subscribe እያደረጋችሁ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ስለቅ ቶሎ እንዲደርሷችሁ የደውል ምልክቷን ተጫኗት። ለነባሮች ደግሞ እንኳን በድጋሚ ወደ ቻናሌ በሰላም መጣችሁ ላለው ስለምትሰጡኝ አስተያየት እና ድጋፍ እጅግ አድርጌ ነው የማመሰግነው። አሁን ወደ አሰራሩ ሄዳለሁኝ። ለመስራት የሚያስፈልገን 1 ኩባያ ማር፣ 1 የሻይ ማንኪያ እርሾ፣ ሩብ የሻይ ማንኪያ እርድ እና 4 ኩባያ ውሃ ነው። እና በደንብ የሚከደን እቃ ያስፈልገናል። እሺ፣ እዚህ ጋር አንድ ብርጭቆ አለኝ። ብርጭቆ ላይ ሩብ የሻይ ማንኪያውን እርድ እጨምርና እዚህ ጋር የፈላ ውሃ አለኝ። ትንሽ የፈላ ውሃ አደርግበታለሁኝ እና በደንብ አድርጌ እደባልቀዋለሁ። ከዛም የሻይ መጥለያ አደርግና የበጠበጥኩትን እርድ አጠለዋለሁኝ። ከዛም እርሾውን እጨምረዋለሁኝ። እናም 4 ኩባያ ውሃ ያዘጋጀሁትን እጨምረዋለሁኝ። ከዛ መጨረሻ ላይ ማሩን እጨምረዋለሁ። ይሄ ከሀገር ቤት የመጣ ማር ነው፣ ግን ማንኛውም store የሚሸጠውን ማር መጠቀም እንችላለን። ከዛም በደንብ አድርጌ አዋህደዋለሁኝ። ሙሉ ለሙሉ በደንብ እስኪዋሃድ ድረስ አማስለውና እርዱ ያው ቆንጆ ቢጫ አይነት color እንዲኖረው ስለሚያደርግልን ነው እና ጣዕሙ በደንብ እንዳይታወቅ ሩብ የሻይ ማንኪያ ነው ያደረኩት። እሺ፣ እንደዚህ በደንብ አድርጌ ካደባለኩት በኋላ በደንብ አድርጌ ከድነዋለሁኝ። ከዛም እንደዚህ ከድኜው ለ3 ቀን ቆይና ከ3 ቀን በኋላ እንገናኛለን። እሺ ተመልካቾቼ፣ ከ3 ቀን በኋላ ተመልሻለሁኝ። እንዲህ እንደምታዩት ብርዙ ፈልቷል እና እንዲህ ነው የሚሆነው። እንዲህ ነው የሚሆነው ሲፈላ። እና አሁን አጠለዋለሁኝ፣ በሻይ ማጥለያ አጠለዋለሁኝ። እዚህ ጋር የሻይ ማጥለያ አለኝ እና በሱ አጠለዋለሁ። እሺ፣ እንደዚህ አድርጌ ካጠለልኩት በኋላ አሁን ብርጭቆ ላይ ቀድቼ አሳያችኋለሁኝ። ከለሩ በጣም ነው የሚያምረው። ጣዕሙም በጣም ቆንጆ ነው።
እና ይሄ የ3 ቀን በ3 ቀን የፈላ ነው። በማር ብቻ ነው የተሰራው። እንዲህ እንደምታዩት ከለሩ በጣም ነው የሚያምረው። ጣዕሙም በጣም ቆንጆ ነው። በሶስተኛው ቀን ትቀምሱትና more እንዲፈላ የምትፈልጉ ከሆነ እንደዛው መልሳችሁ ከድናችሁ ለ4 ቀን፣ ለ5 ቀን፣ ለ6 ቀን እናንተ እንደፈለጋችሁ እየቀመሳችሁ ለእናንተ እንደሚመቻችሁ ቆንጆ ሆኖ ሲፈላ መጠቀም ትችላላችሁ ማለት ነው። ግዴታ በ3 ቀን መሆን የለበትም። እኔ 3 ቀን የፈላውን ለእኔ ይመቸኛል እና በጣም ቆንጆ ነው። ግን more እንዲፈላ የምትፈልጉ ከሆነ ያው ቀን መጨመር ነው። ከድናችሁ በደንብ ቀን መጨመር ነው። 4፣ 5፣ 6 ቀን እናንተ እንደምትወዱት ማለት ነው። እና በጣም የሚጣፍጥ፣ በቀላሉም ቤታችን መስራት የምንችል፣ ለዝግጅት፣ ለበዓል፣ ለማንኛውም ጊዜ ልንጠጣው የምንችል ቆንጆ ብርዝ ነው ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት like፣ share፣ subscribe ማድረግን አትርሱ። Subscribe አድርጋችሁ ቤተሰብ ለሆናችሁ ለምታበረታቱኝ ሁሉ ደግሞ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ የእግዚአብሔር ሰላም ይብዛላችሁ። Bye.